ደግሞ ዝም ብለን እንይ ብለን ነበረና ግን አንዳንዴ ከፍተኛ የሆነ ግጭቶች ሲመጡ መናገር አለብን። የሚሰማኝን ስሜት ያለውን ነገር ለህዝባችን ማድረስ አለብን። ስለዚህ ይህን ነገር መናገር አለብን። በመጀመሪያ ምንድን ነው አሁን ትንሽ እድሜም ነው መሰለኝ ቸኩዬ ቪዲዮ ምናምን መስራት አልወድም። አሁን እድሜው ነው መሰለኝ እና ቆም ብዬ ማሰብ ፈልጋለሁ። ትላንት ለተፈጠረው ነገር ቆም ብሎ አስቦ ደዋውሎ ጠይቆ መረጃ ተቀብሎ መስራቱ መልካም ነው። በተለይ ህዝብን የማረጋጋት ስራ መስራቱ ጥሩ ነው እና በጣም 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 አዝኛለሁ። የሙስሊም በተለይ በዚህ ጊዜ ሙስሊም ወንድምና እህቶቻችን ላይ የደረሰው ነገር በጣም ልብ ይሰብራል። በተለይ እየጾሙ ነው። አሁንም አጀንዳው ሌላ ነው። አጀንዳው ሌላ ነው። ሰው አርዶ ሲበላ ፋኖ አልታየም። ሰው ያለ ምክንያት ሲገድል ፋኖ አልታየም። አታጭበርብሩ። እናት አይል፣ ሕፃን አይል፣ ወጣት አይል፣ ሽማግሌ አይል የሚያርዱትን ወለጋ ላይ ሄደ ጠይቅ። አታረጉትም፣ አታረጉትም። ምክንያቱም አብራችሁ ስለምትሰሩ፣ አብራችሁ ስለምትሰሩ መንግስትና እነሱ አብራችሁ ስለምትሰሩ አታረጉትም። አማራ ክልል ላይ የሃይማኖት ግጭት ለመፍጠር ሚሊዮን ጊዜ ሞክር አይሳካም። አዲስ አበባ ላይ ሞክራችሁታል። መስቀል አደባባይ ላይ ሞክራችሁታል፣ ሞክራችሁታል። ሙስሊሞች ያለ ሐሳብ ወለጋ ለሚገደለው ሙስሊም ስትጮሁ አዲስ አበባ ያላችሁ ሙስሊም ነን ባዮች እናወራለን፣ እናወራለን። አንዋር መስጊድ ሄደ የተበጠረቀው ዱቄታ ወለጋ ላይ ለሚገደለው ሙስሊም አማራ ስትጮህ የዛኔ እናወራለን። መርጦ አልቃሽ ሌባ ሁላ የዛኔ እናወራለን። አስመሳይ የዛኔ እናወራለን። ይሄን ነው የምነግራችሁ። ሰላማችሁ ይብዛ። መልካም ጊዜ ይሁንላችሁ። የጊዜው የአማራ ልጅ ሙስሊሙን ክርስቲያን ሲታረድ ወለጋ ላይ አዲስ አበባ ያለ ሙስሊም ወጥቶ አልተናገረም። አንድ አንድ ወጥቶ አዲስ አበባ ላይ አንዋር መስጊድ ላይ የወጣችሁ ዛሬ አሳፋሪ ናችሁ። አሳፋሪ አስመሳይ ናችሁ። አጀንዳ ፈላጊዎች ናችሁ። ተመላላሽ ናችሁ። ለምን ወለጋ ላይ ለሚታረደው ሙስሊም ክርስቲያኑን ተው፣ መታረድ ልማዱ ነው። ለምን ወለጋ ላይ ለሚታረደው አማራ ሙስሊም አልጮኻችሁ? አርሲ ላይ ለሚታረደው አማራ ሙስሊም ለምን አልጮኻችሁ? ለምን አልጮኻችሁ? አጣዬ ላይ ለታረደው ሙስሊም ለምን አልጮኻችሁ? አዎ አዲስ አበባ ላይ ያላችሁት ጽንፈኛ የኦነግ ሰዎች ስለሆናችሁ